ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ የሆነ ነገር ላሳያችሁ ነው ማለት ነው። እንግዲህ ጎጃም ላይ እንጎቻ ምን እንደሆነ በሌላ ቋንቋ ሌላ ነው። በወሎ ጭብጦ ነው መሰል የምትሉት አላውቅም። ለማንኛውም ዛሬ ግን የማሳያችሁ ነገር አለ። እንደምታዩት ይሄ በርበሬ፣ ዘይት፣ ኑግና ተልባ ማለት ነው የተደበላለቀ እንደምታዩት በአንድ ተደረገ። አያችሁት? ኑጉን ደቀቅ አድርጎ ይሆናል ላም ሲል፣ እንዲሁም ደግሞ ተልባውንም ትንሽዬ ዘይትና ትንሽዬ ኑግ ማለት ነው። ያኔ ማለት እንዴት ነው አያ የሆነ በቃ እንደናንተ ቀድራችሁን ታውቃላችሁ። ለምሳሌ አንድ ፍኝ ይሆናል አይደል? እንደዛ እያደረጋችሁ ማለት ነው። ባረከላሁ ፊኩም። ያው እንግዲህ ቂጣ እየተጋገረ ነው። እንጎቻ ይባላል። የኛ ቋንቋ እንጎቻ ነው የምንለው ብዙ ጊዜና
ግን እንትን አላለብሽም።
እንደምታዩት እንግዲህ ትንሽዬ በኑግ፣ በተልባ፣ በዘይትና በበርበሬ ትንሽዬ ነው ዘይት የሚደረግ። ያው ዘይት ብዙ ጊዜ እንትን ስለሚል ስለሚረብሽ አሁን ላይ ቀርቷል ማለት ነው። ድሮ በዘይት ነበር እንጎቻ የሚነጎት። በእርግጥ አሁንም እንደዛ ነው። ግን እኛ እዚህ ጋር በተለይ ሁላችንም ዘይት ነገር ብዙም እንትን አይልም እና ያው እንደምታዩት እንግዲህ በውስጥ በውስጥ እየተደረገ ነው። በክረምት ነው ይሄ በክረምት የተሰራ ቪዲዮ። በተለይ ጉልጓሎ ሲጀመር፣ ጉልጓሎ ሲደፈን፣ ሲጨረስ ማለት ነው የሚደረግ ነው። እና ያው እንግዲህ ትንሽ ምናልባት copyright ሊይዘኝ ይችላል እሳቱ፣ ዱአ አድርጉልኝ ማለት ነው ውዶች፣ ኢንሻአላህ copyright እንዳይዘኝ። ተነኮረ ያአላህ።
በጣም ስለቦካ በጣም ይፈረፈራል ማለት ነው።
እንዴት ነው አያ በጣም ነው የሚጥም። ግን በነገራችን ላይ አያችሁ ትኩስ ትኩስ ነው የሚደረግ እቃ ሲል በጣም ቆንጆ ነው። በነገራችን ላይ እኔ እንደዚህ መቅባት አልችልበትም። ግን እናቴ እንደዚህ ቀብታ ነው ምናምን ቂጣ እንትን የምትልና እንግዲህ እንዴት እንደሚሆን ታውታላችሁ። በጣም ፍርፍር ነው የሚል የሚገርመው በጣም ትችልበታለች ማዘር ማለት ነው። እና ያው እንግዲህ እንደምታዩት እየተደረገ ነው። አላህ ሱብሃነሁ ወተዓላ ሀገራችን ያለ ያሳምረው። ባህላችን ግን ምርጥ ነው በነገራችን ላይ ማለት የሁሉም ባህል ቆንጆ ቆንጆ ባህል አለውና ሱብሃንአላህ በጣም ነው የሚንፈረፈርና ጣዕሙ ራሱ እኔ በጣም ገረመኝ። ማዘር ናት ያሳየችኝ። እኔ እንደዚህ አድርጎ ያምራል ብዬ አላሰብኩም። ለምን እኔ ብዙ ጊዜ ዘይት ከሌለው ምናምን እላለሁ። ለካስ ይሄ ነው የሚበልጥ ማለት ነው። እና ይሄ የምታዩት ተልባው፣ ዘይቱ፣ ትንሽዬ በርበሬና ኑጉ ነው ተደባልቆ በአንድ ማለት ነው። ሲወቀጥ ለየብቻ ነው የሚወቀጥ ኑጉና ተልባው ማለት ነው። በቃ እንደምታዩት ይኸው በቆንጆ ሁኔታ እየተፈረፈረ ነው ማለት ነው። እየተቀመጠ ነው። አሁን ደግሞ ሊወጣ ነው ኢንሻአላህ። ያው እንግዲህ ክረምት ላይ ዝናቡ፣ ጨለማው ምኑ ምኑ ያስፈራል። እንግዲህ ኢንሻአላህ ባላህ ፈቃድ የምናየው ይሆናል። ወይ ይሄ እሳት ግን ወላሂ copyright ካልያዘኝ መቼም አይዘኝ፣ ከያዘኝ ጉዴ ነው። እንደምታዩት እንግዲህ ደግሞ ድጋሜ ሊቀባ ነው ማለት ነው። እና በደንብ አድርጋችሁ ተመልከቱት ማለት ነው። ኢንሻአላህ የምትፈልጉትን ጠይቁ እስኪ ኢንሻአላህ። ያው ትዝታ ላሳያችሁ ብዬ ነው። የሆነ ጊዜ ነው እንደዚህ ታረጋዩትና ቆይ እስኪ ምናምን ብዬ በቃ እንትን አልኩት ማለት ነው። ባረከላሁ እንደምታዩት ይሄ በርበሬ ትንሽ ጭማሪ
አብቃኝ ነው አይደለ? እና ቢሆን እንደምን ቀን ቀን ይጥላል
ነው እንጂ መጀመሪያ ተደርጎበታል። ስናረገው እንደውም በደንብ አይቻችሁታል ማለት ነው። እንግዲህ ኢንሻአላህ እንጎቻ ይባላል በጎጃም እንጎቻ። እንደውም ቆንጆ ምግብ ማለቴ እንጎቻው ያማረ ሴት ይባላል።
በርበሬ እኮ ትንሽ ነው ያደረኩት።
በነገራችን ላይ አልችልበትም፣ ግን ያው እንትን እሞክራለሁ። የሆነ ላል ጉርብርብ አድርጎ ቂጣ ምናምን አለ አይደለ? አጉማስ አውድማ ሲጣል የሚጋገረው ቂጣ ወይኔ ያንን የምሰራው እኔ ማለት ነው በፍቅር ነው በፍቅር። እንደውም ሰው እንዲበላ ብዬ ሳይሆን እኔ እንድበላ። ከዛ በኋላ በጥናቡግ ማለት ነው። በጥናቡግ ወይኔ ሲጥም ማሻአላ። ይሄ ትንሽ ጥናቡግ ይኖረዋል አለው፣ ያው ግን ሳይበዛ ነው። ጥናቡግ በጣም ቆንጆ ምግብ ነው ከቅቤ እንዲያውም በተለይ ቂጣ ላይ ማለት ነው። ይሄው ተደርጎ ነው ውዶችዬ እንዳለ አደረግነው የእንትኑን ማለት ነው የጥራሩን ተደረገ ሁሉም። አሁን እንግዲህ እዚህ ብረት ድስቱ ላይ ልትከተው ነው። ለምን እንትን እንዳይለው ነው። ይሄ ብረት ድስቱ አንደኛ ወፍራም ነው ፈጃተው፣ ሁለተኛ ደግሞ የሆነ በቢላዋ እንትን ስትሉት አይሰበርም። የባህር ዳሩ ብረት ድስት ይባላል። በጣም ድርጁ ነው፣ በጣም ከምላችሁ በላይ። እንደውም ይሄ አሁን ላይ ውድ ነው በጣም። ድሮ ነው በ200 ብር ነው ልጅ የገዛችልኝ የምትለኝ፣ ባህር ዳር አጋጣሚ ፓስፖርት ልትዋጣ በሄደች ሰዓት ማለት ነው። እና በጣም እየፈጃት ነው እንግዲህ እንደምታዩት። ማሻላ ላቁወተ ኢላ ቢላ። ይኸው ደግሞ ይሄኛው ድጋሜ የተደረገ ግማሹን ማለት ነው። ለምን እንደሚደረግ ታውቃላችሁ? ድጋሜ ምጣዱ ላይ ክርር ሲል ፍርፍር ይላል። እንደው ድቅቅ ነው የሚል። የሚገርመው ያልተዘጋጀው መግሪብ ሊደራረስ ሲል ማለት ነው። የዛኔ ደግሞ በአጋጣሚ
አሁን በክረምት እናቴ
ማታ ነበር ማለት ነው። እና ለዛ ነው ማለት ነው። ትንሽ ጨለም እበሏለ
ለምጣት ግጥሟል።
እና እንግዲህ ያው ኢንሻአላህ ዛሬ ማለት ነው እንጎቻ ነው የሚበላ ማለት ነው። ሰምታችኋል። እና በወሎ ምን እንደምትሉት አላውቅም፣ ግን የሆነ እንዴት እንደውም ባላውቅም ብቻ ያው እንግዲህ እየተደረገ ነው። ይሄው በቢላ በደንብ እየተፈረፈረ ነው። አይቆይም።
ፍርፍር በበረገበት ነው
ይገርመኛል እንዴት እንደተፈረፈረ። እንደውም በዘይት ስትሉት የመፈርፈር ባህሪው ብዙም አይደለም፣ ግን በዚህ ምንም አልቆየም።
አነስ ያለ ግን ያም በቢላ ታልፎ ይበላሻል።
ሱብሃንአላህ የራሱ ገርሞኛል ማለት ነው። እንግዲህ ይህን ይመስላል ልጆችዬ፣ ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ይጠብቃችሁ።
ምን እንጎቻና ምንድነው እንጎቻና ሙሽራ።
እንትን እያለች ነው እኔ ማግዛት አለው በነገራችን ላይ፣ ያው እሷ መጀመሪያ እስኪ በአንድ ላድርገው ስላለች ነው። አያችሁት ሲፈረፈር አይቆይም፣ በቃ ፍርፍር ነው። እና ያው እንግዲህ እንትን እስከሚል ድረስ ነው ያንኛውን በደንብ እስከሚፈረፈር ድረስ ትንሽ ለካሜራ ነው ሳሳለመች ስላለ እንጂ ማለት ነው።
ቶሎ እንዲፈረፈረ
በጣም ነው እንግዲህ የምታዩት ይሆናል። ይኸው በአንዴ በደንብ ተፈረፈረ። ደግሞ በጣም ይጥማል። ወላሂ ነው የምላችሁ፣ በጣም ነው የሚጥም። እኔ መቼም ጥሞኛል፣ ሰምታችኋል። የራስሽን ታመሰግኛለሽ ምናምን እንዳትለኝ እንደዛ ብዬ አይደለም። ብቻ እንዴት እንደሆነ ሞክሩት ውዶችዬ። በተለይ አረብ ሀገር ያላችሁ እህቶች በዚህ የምግብ በጣም ቆንጆ ነው። ትንሽዬ ዘይት ዘይቱን አድርጋችሁ ተልባ፣ ኑግ ደግሞ አይጠፋም ኢንሻአላህ ሞልቷል። ገዝታችሁ ቢሆን ማለት ነው። አንዳንዴ ለመድኃኒትነትም ቆንጆ ነው። በጣም ይፈለጋል፣ ይወደዳል ማለት ነው። እና እንግዲህ እንደምታዩት እኔ ደግሞ አሁን አግዛታለሁ ማለት ነው በደንብ አድርጌ። እንደዚህ ደግሞ እንትን የምትለው እንዲፈም ነው፣ ፍሞ ሞቅ እንዲያደርገው ነው ማለት ነው። ሞቅ ሲል ቶሎ ቶሎ የመፈርፈር ባህሪ ያለው ያው ምጣዱ ስር ማለት ነው። ትንሽ ጨለማ ጨለማ ሆኖ ነው ምን ታደርጉታላችሁ። ለማንኛውም ያው እንግዲህ ኢትዮጵያ ላይ ከባድ ነው፣ ገጠር ላይ ከተማ ራሱ በቃ አንዳንዴ ካሜራ በጣም ያናድዳቸዋል።
አሁን እኮ ቀን ነው ግን ዝናቡ በቃ ጨለማ
ቶሎ ይጨልማል ወይም ደግሞ ብርሃኖች ብዙም አይደለም። እና ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ ኢንሻአላህ ሁላችሁንም። ያው እንግዲህ እንደዚህ ነው የእኛ ቋንቋችን ማለት ነው። ሁሉም የየራሱ ባህል አለው፣ ቋንቋ አለው፣ አመለካከት አለው ማለት ነው። እና ያው እንግዲህ ምንድነው ሐምሌ ነሐሴ ስንት ቀን እንደሆነ አላውቅም፣ ብቻ ጉልጓሎ የሞፈር መድፈኛ ምናምን እያሉ ማለት ነው። መጀመሪያ ልክ ጉልጓሎ የተጀመረ ቀን ማለት ነው እንጎቻ ነው የሚበላ፣ እንዲሁም ደግሞ ያለቀ ቀንም እንደዛው ማለት ነው። ብቻ እንደዚህ አይነት ነገር አለ። እስከዛሬ አንዳንዴ ያው እንጠቀማለን፣ አንዳንዴ ምን ብቻ በልጅ አማካኝቶ ይበላል አንጉቶ የሚባል ቋንቋ አለ። ለዛ ያክል እንጂ ሌላ ነገር አይደለም። በነገራችን ላይ የዛን ቀን እንደውም ሲስተራችን ናት ያስታወሰችን። አጋጣሚ ደውላ ማለት ነው ጉልጓሎ መቼ ነው የሚጨርሱ ምናምን ስትል፣ አይ ዛሬ በቃ ጨርሰ ይመጣል ስላት፣ እንግዲያስ የሞፈር መድፈኛው እንጎቻ አታነጉትም እንዴ ምናምን ነገር አለች። ወይኔ ከዛ እናቴ በቃ ኸላስ አደርጋለሁ አለች እና ትንሽዬ እርሾ አድርጋ ምናምን አቦካችው። በነገራችን ላይ እንደዚህ አይነት ነገር ሲደረግ አቦካኩ ምናምን ጠዋት ማታ ለማታ ከሆነ ጠዋት ማለት ነው በደንብ ይቦካል ይውላል። አንዳንዴ ቶሎ እንትን እንዲልላችሁ እርሾ ታደርጉበታላችሁ፣ ግን ሳይበዛ ትንሽዬ ነው። ጠዋት ለጠዋት ከሆነ ደግሞ ማታ ተቦክቶ ያድራል። ጠዋት ላይ ወፍ ይላል ማለት ነው። ከዛ ያንን ቀጠን አድርጎ እንደ እንጀራ ከእንጀራ ትንሽ ወፈር ብሎ ነው ማለት ነው። እንግዲህ ያው ላይ መበላት የደረሰ ነው እንደምታዩት። ማሻአላ ላ ቁወተ ኢላ ቢላ በሉ ማለት ነው። ባረከላሁ ፊኩም። ይህ ነው እንግዲህ ኢንሻአላህ ሌላ ያለ ነገር ተበልቶ ካለቀ እንዴ አመት እኮ ሊሆነው ነው ማለት ትችላላችሁ። እንግዲህ ሐምሌ ወይም ነሐሴ አሁን ያለንበት ወር ስንት ወር ነው?
ብቻ ልነግራችሁ አልችልም። ለማንኛውም ይሄን ይመስላል ውድ ቤተሰብ፣ ቪዲዮ like share አድርጉት። እንግዲህ እንደምታዩት ነው። ይሄ የኔ ድርሻ ነው ማለት ነው። እንግዲህ ኢንሻአላህ ባረከላሁ ፊኩም። አሁን ከጎጆ ወደ ቤት ልንሄድ ነው ማለት ነው። ከማብሰያችን እንግዲህ እስኪ እንቅመሰው እያለ ነው። በጣም ቆንጆ እንጎቻ ይባላል። ከዚህ በላይ በጣም ይፈረፈራል። ከዚህ በላይ በጣም ይፈረፈራል። የሚገርማችሁ ማለት ነው። ደግሞ መቅለሉ በጣም ቀላል ነው ለሆድ፣ ያው ዘይት ስለሌለው መሰለኝ። ብዙ ጊዜ ዘይት ለሰውነት እኮ ብዙም ስብነት ወይም ደግሞ ቅባትነት ስላለው ብዙም አይደለም። ኑግ ግን በጣም ቆንጆና ተፈላጊ ለመድኃኒትነት እንደውም የሚፈለግ ነው ማለት ነው። እና ይሄን ይመስላል ውዶች። ይሄ እንግዲህ ባረከላሁ ፊኩም በጣም ስለሞላ መቀነሳችን ነው። ይሄን ይመስላል ውዶች። ይሄ ቪዲዮ like share አድርጉልኝ። እንግዲህ ኢንሻአላህ ዛሬ አንድ ነገር አሳያችኋለሁ ማለት ነው። ኢንሻአላህ እንግዲህ ወደ ቤት ይዘን ልንሄድ ነው። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ይጠብቃችሁ። እንዲህ ነው በቃ ጎጃም እንጎቻ ማለት ይህ ነው። በወሎ ምን እንደሆነ አላውቅም። ያው እንግዲህ ይዘነው እየሄድን ነው ወደ ቤታችን ኢንሻአላህ። እንግዲህ ልንበላ ነው ማለት ነው። አራሾች መጥተዋል፣ ሰምታችኋል። እነሱ እንግዲህ ትንሽ ነው የቀረው። አሁን ውሃ እየተሰጣቸው ነው። ተታጥበው ምናምን ገብተው ቁጭ ብለው እንጀራ ከሚበሉ ይሄን ቢበሉ ሞቅ ይላቸዋል ማለት ነው። በነገራችን ላይ ገበሬ እንደዚህ አይነት ምግብ በቃ fresh ነው ታውቃላችኋ። ጤፉ ከጎታ ነው ሁሉ ነገር። አሁን ለምሳሌ ኑግ አንገዛም፣ ተልባ አይገዛም፣ አብሽ፣ ድንብላል እንዲሁም ደግሞ ብቻ እነዚህ አንዳንድ ነገሮች ማለት ነው። ጎመን ዘር አሁን ለራሱ ከጓሮ ነው። ያው እንግዲህ እንደምታዩት ነው ዶችዬ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። የያዝነውን በረካ አላህ ያድርግልን። የያዛችሁትን አላህ በረካ ያድርግላችሁ። ገንዘባችሁን ከበይ ይጠብቅላችሁ። ኢንሻአላህ ይሄን ይመስላል።
ሰው እንዲያዩ
ያያችሁት በጣም ፍርፍር ብሏል። በሚያምርና በቆንጆ ሁኔታ ነው የተሰራ። እንግዲህ ነው።
ዳቦ እና የዳቦ
ቪዲዮ like share አድርጉ ውዶችዬ። ኢንሻአላህ ባረከላሁ ፊኩም። አላህ ይጠብቃችሁ፣ አላህ ያክብራችሁ። ኢንሻአላህ ብዙ እህቶች ደስ እያላችሁ ነው። ኢንሻአላህ አልሐምዱሊላህ። የምታዝዙት ነገር ካለ አዝዙ፣ የምጠይቁት ካለ ነገር ጠይቁ።
አንድ ጓደኛ
እንግዲህ ይሄን ይመስላል በቃ።
ትርፌ ማለት
አሁን እኔ ግን በነገራችን ላይ ገና ከጀምሮ ሆዴን ሞላሁት
ግን እየቀለደኝ ነው እንዳይመስልሽ።
በነገራችን ላይ መልከፍከፍ እወዳለሁ ባህሪዬ ሆኖ ከዛ እኮ ሲቀርብ ሲበላ እኮ አልበላም። የሚገርማችሁ አሁን ገንፎም ተገንፍቶ ብቻ የሆነ ነገር ተሰርቶ መጀመሪያ ያኔ ቅምስ ቅምስ አደርጋለሁ። ከዛ በይኔ እንብላ እንጂ ምናምን ሲል በቃ የለም። እና እኔ ራሴ ይገርመኛል። ያው ብዙ ጊዜ ምድጃ ለምድጃ እየሄደ የሚቀማመስ ሰው እኮ በኋላ ላይ ምግብ የለም። እንደውም አንዴ የሆነ ነገር comment አይቻለሁ አረብ ሀገር ሁኜ አንዷ ማለት ነው ረመዳን ሆኖ ፍጡር ሰዓት ከደረሰ በኋላ በቃ ስትወጣ ስትገባ ስትወጣ ስትገባ ስትቀምስ አንድ ስትል ሁለት ስትል ሶስት ስትል ሆዷ ይሞላል ማለት ነው። እና የዛ ነገር ነው የኔ ነገር ማለት ነው። እንደዚህ ስትል ሰምቻለሁ ወላሂ ቲክቶክ ላይ በተለይ ማነው ግን እንደኔ እንደዚህ የሚያደርግ ምናምን ነገር። እና ውዶች ይሄ እንደዛ ነገር ነው ስላችሁ ነው። እንግዲህ ይሄን ይመስላል። ውድ የሀገሬ ልጆች፣ ውድ የወንዜ ልጆች ባረከላሁ ፊኩም፣ አላህ ይጠብቃችሁ። እንግዲህ like share አድርጉ ቪዲዮዬን ይሄን ያህል ካያችሁ ይበቃናል። አላህ ሱብሓነሁ ወተዓላ እናንተንም ለሀገር ያብቃችሁ ኢንሻአላህ። ያው እንግዲህ የትም ሆናችሁ የት ስራ ግድ ነው መስራት፣ ግን ገንዘባችሁን ያዙ ኢንሻአላህ። ማለቴ ስራ ያደክማል እንጂ አይገ